ሰላም፣ እንዴት ናችሁ? ዛሬ ስለ ዲቪ ሎተሪ ፎቶ edit አደራረግ ነው የምናወራው የምናየው። ከሀ እስከ ፐ እንዴት edit እንደሚደረግ እናያለን። ተከታተሉኝ። በትክክል step ኡን ጠብቃችሁ edit ካደረጋችሁት በፎቶ ምክንያት ዲቪያችሁ fail አይሆንም ማለት ነው። 50% already የዲቪውን form በትክክል ሞልታችኋል ማለት ነው። ፎቶ በደንብ ይታያል። ለዛ በጥንቃቄ edit መደረግ አለበት። ያን የምናደርግበት መንገድ ምንድን ነው የሚለውን አብረን እናያለን።
እሺ፣ ቀጥታ ወደ Chrome እንገባለን። ወደ Chrome ኣችን እንገባለን። Chrome ኣችን ላይ እንገባና btable.com ብለን search እናደርጋለን። btable.com እንጽፍና search እናደርጋለን ማለት ነው። በመጀመሪያ ግን እቺን ሶስቷን ነጠብጣቧን እንነካና desktop site ማድረጋችንን እርግጠኛ እንሆናለን። እኔ አድርጌዋለሁ፣ እናንተ ማድረግ ስላለባችሁ ነው የገባሁት። Desktop site የሚለውን እናበራውና እንወጣለን። ከዛ በመጀመሪያ ላይ የሚመጣልንን free image and photo resizer የምትለዋን እንነካታለን። ያው ስንነካው እንደዚህ ይመጣልናል። Upload image የምትለዋን እንጫናታለን። ከዛ ፎቶ ያስመርጠናል ማለት ነው። ወደ አስቀመጥንበት ያስገባናል። ለዚህ እንትን ያዘጋጀነውን ፎቶ እናስገባለን። ይኸው አስገብቶልናል። ቀጥታ አሁን ማድረግ ያለብን ፎቶውን 600 በ600 መቁረጥ ነው። በመጀመሪያ ግን ከጭንቅላታችንና ከፎቶ ወደ ላይ ትንሽ ክፍተት ሊኖረው ስለሚገባ እሱን እናስተካክልለታለን። እሱን እንዳስተካከልን እዚች ጋር 1000 በ1000 የሚለውን 600 600 እናደርገዋለን። ሁለቱንም part ማለት ነው። እቺን 1000 የምትለዋን እናጠፋለን፣ 600 እናደርገዋለን። አድርገናል። እዚህ ጋር እዚች ጋርም እንደግመዋለን። 600 ራሱ አስገብተናል። 600 ብለነዋል። ከዛ እርግጠኛ እንሆናለን፣ እናየዋለን። ፎቶአችንን መጀመሪያ እናስተካክለዋለን በትክክል ከቅድሙ part ከተበላሸ ማለት ነው። ከጭንቅላታችን እና ከፎቶው ትንሽ ክፍተት መኖር አለበት። Download እንለዋለን። ይሄን ፎቶ ያወርድልናል ማለት ነው። ድጋሚ ቀጣዩ ሁለተኛው ዋነኛው step አለ። እዚች ጋር search እናደርጋለን። ምን ብለን search እናደርጋለን? Image resizer ብለን search እናደርጋለን። ልክ እንደ ቅድሙ ከላይ መጀመሪያ ላይ የሚመጣልንን click እናደርገዋለን። መጀመሪያ ላይ ያለችውን ከላይ ያለችውን click እናደርጋታለን። እዛ ይሄው እንደ ቅድሙ በተመሳሳይ መልኩ image resizer ውስጥ ስንገባ select image የሚል ይመጣልናል። Select እና ማድረጊያዋን እንነካታለን። Select image የምትለዋን እንጫናታለን። ይኸው ቅድም ወደ ሰራነው ያስገባልናል። እርግጠኛ መሆን ያለባችሁ ቅድም የመረጥነውን የሰራነውን ፎቶ 600 በ600 ያደረግነው ነው፣ እሱ ነው መግባት ያለበት። ይኸው እንደዚህ ይመጣልናል። እዛ እዚች ጋር resize የምትለዋን አንዴ እንነካታለን። ይኸው እቺ zoom አድርጌ ማሳያችሁ resize የምትለዋን አንዴ እንጫናታለን። እዛ እንደዚህ ይከፍትልናል ማለት ነው። እዛ target file size የምትለዋ ላይ አንዴ እንጫንና 240 ብለን እንጽፋለን። ሌላ ምንም አንጨምርም፣ 240 ብቻ እንላታለን ማለት ነው። እዛ ዝቅ ስንል save image as የምትለዋን እሷን እንጫናታለን። ይኸው እንደምትመለከቱት ሶስት አማራጮችን ያመጣልናል። Original የምትለዋ ላይ ያለችው እኛ የምንፈልገው እሱን JPG የምትለዋ ነው የምንመርጠው። ከዛ resize የምትለዋን እነካትና ፎቶአችንን upload አድርጎ ሲጨርስ download አድርጉት ይለናል። እንደ ቅድሙ እዚች ጋር download የምትለዋን እንነካታለን ማለት ነው። አሁንም አልጨረስንም።
ወሳኝና የመጨረሻው step ይቀረናል ማለት ነው። እዚች ጋር search bar ኡ ላይ ድጋሚ እንመጣና DV lottery photo checker ብለን search እናደርጋለን። DV lottery photo checker ብለን search እናደርጋለን። ይኸው እንደዚህ ይመጣልናል። አሁንም መጀመሪያውን አማራጭ ነው የምንነካለት። እንደምታዩት በሰማያዊ ከላይ "Upload your photo to check it" የሚል ይመጣልናል። እሷን እንጫናታለን፣ በሰማያዊ ያለችውም ማለት ነው። ከዛ ቅድም ፎቶውን ወደሰራንበት browse ያስገባናል። መሳሳት የለባችሁም። ቅድም የሰራነውን ፎቶ ነው ማስገባት ያለብን ማለት ነው። JPG የሆነ ፎቶ መርጠን እናስገባለን። 600 በ600 የቆረጥናትን ፎቶ ነው የምንመርጠው ማለት ነው። ያው እንደምታዩት process እያደረገ ነው። Process አድርጎ ጨርሶልናል። ያው እንደምትመለከቱት አምስቱንም በአረንጓዴ click አድርጎልናል ማለት ነው። ፎቶአችን አሁን ህጋዊ ሆኗል ማለት ነው። በቃ በፎቶ ምክንያት ዲቪ ሎተሪያችን ውድቅ አይሆንም። ከአምስቱ አንዱን ከተሳሳትን እንደዚህ ነው የሚያመጣልን። X የሚል ምልክት በቀይ ያመጣልናል። እንደዚህ አይነት ነገር ካለው ድጋሚ ፎቶአችንን ገብተን መስራት አለብን ማለት ነው። ትክክለኛው ህጋዊው እንደዚህ አምስቱንም በአረንጓዴ right ያደርግልናል ማለት ነው። እንደዚህ ከመጣልን ፎቶአችን ትክክል ነው። ቀጥታ ዲቪያችንን መሙላት ብቻ ነው ማለት ነው። በፎቶ ምክንያት አንወድቅም ማለት ነው። እንደዚህ ከሆነ ፎቶአችሁ እንደዚህ ከተስተካከለ ውድቅ አይሆንም። እርግጠኛ ሆናችሁ ፎቶ ዲቪያችሁን መሙላት ትችላላችሁ ማለት ነው። እና ዲቪ አሞላሉን ደግሞ በቀጣይ አሳያችኋለሁ። ይሄ ከተመቻችሁ subscribe፣ like ማድረግ አትርሱ እና የደውል ምልክቷንም መጫናችሁን አትርሱ።